የኤሌክትሪክ ኃይል አገልግሎት አለመኖሩ ኑሯቸውን እንደፈተነው በስልክ የገለጹልን የቤኒሻንጉል ጉሙዝ የካማሽ ዞን ካማሽ ከተማ ነዋሪ አቶ ለማ ሮሮ ከ2010 ዓ.ም ጀምሮ ምንም አይነት አገልግሎት እንዳላገኙ ይናገራሉ።
ምክንያት መንገድ ላይ በታጣቂዎቹ ምክንያት ተቆራርጦብን ለማሰራት ሙከራ አደረገን ነው። ስንሰራ ደግሞ ልክ ማታ ደግሞ እነሱ ተመልሰው ይቆርጡብናል። በመብራት የሚሰራ ነገር እየተሰራ አይደለም። ትልቅ ጉዳት እየደረሰብን ነው። አሁን ነዳጅ እየገዛን በጀነሬተር እየተጠቀምን ነው። በአሁኑ ሰዓት ደግሞ ነዳጅ ራሱ እያገኘን አይደለም። በመብራት ኔትወርክ ራሱ በጣም እያስቸገረ ነው።
አቶ ዳንኤል አየለ የተባሉ የካማሽ ከተማ ነዋሪም በአካባቢው የኤሌክትሪክ ኃይል ለዓመታት አቅርቦት ተቋርጦ አለመኖሩ መንግስት በችግሩ ዙሪያ ትኩረት አለመስጠቱን አመልካች ነው ሲሉ ይተቻሉ።
መንግስት አሁን የጸጥታ ችግር ነው ችግር የሚያነሳው። ለእኛ ግን የጸጥታ ችግሩ ምክንያት ማንሳት በቂ ምክንያት ማለት አንችልም። ትኩረት አለመስጠት ነው ብዬ ለእኔ የሚወስደው። የኃይል ማመንጫው የተሰራው በካማሺ ዞን እና በመተከል ዞን መካከል ነው። ነገር ግን በዚህ በአቅራቢያው ታስቦ ሌላ extension መስራት ሲገባው ጸጥታ ሁሉ ጊዜ ምክንያት ያነሳሉ። በቃ መቼ ይሆንልናል ብለን በጣም እየተቸገርን ነው።
የካማሽ ዞን ኮሚኒኬሽን መምሪያ ቡድን መሪ አቶ ጀርሞሳ ተገኝ የኤሌክትሪክ ችግሩ መቆራረጥ መጀመሩን በመጥቀስ በጸጥታ ችግር ሳቢያ በዞኑ በአሁኑ ጊዜ ምንም አይነት በኤሌክትሪክ ኃይል የሚሰጥ አገልግሎት አለመኖሩን በመጠቆም በዚህም ከ300 ሺህ በላይ የዞኑ ነዋሪዎች ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ያስረዳሉ።
ካማሺ ዞን አምስት ወረዳና አንድ ከተማ አስተዳደር ነው ያለው። በዚህ ዞን ላይ እንግዲህ ከ300,000 በላይ ነዋሪዎች የሚኖሩ ከ2008 አጋማሽ አካባቢ ነው መብራት መቆራረጥ የተጀመረው። ወደ ግንቦት ወር አካባቢ ደግሞ ሙሉ በሙሉ የጠፋበት ሁኔታ ነው ነበረ። ከዛ ደግሞ ለውጡ ተከትሎ በሀገሪቱ በተለያየ አካባቢ ላይ የጸጥታ ችግር ነበረ። ከዚህ ጋር ተያይዞ መብራት ኃይል ስራው ማከናወን አልቻለም። ስለዚህ በአሁኑ ወቅት የዞኑ ማህበረሰብ ሙሉ በሙሉ ማለት ይቻላል የመብራት ተጠቃሚ አይደሉም።
ቡድን መሪው በችግሩ ሳቢያም መጠነ ሰፊ የሆኑ ጉዳቶች ደርሰዋል ሲሉ ይዘረዝራሉ።
አሁን ካማሽ ከተማ ላይ ባንክ አለ፣ ቴሌ አለ። ጀነሬተር እንግዲህ በ500,000 አንዳንድ ጊዜ የሚገዛ ቤት አለ። በሚሊዮንም ገዝቶ ያመጣሉ። ጀነሬተሩ ራሱ የተበላሸባቸው ከፍተኛ እንግልት ነው የደረሰባቸው። ተጨማሪ ችግሩ ማደያ የለም። በ black market ነው ነዳጅ የሚገዛ ደግሞ ዋጋው በጣም ውድ ነው። ኮምፒውተር ቤቶች አለ። ተማሪዎች በትምህርት ቤት ICT ነው የሚማሩ። ሆስፒታል ላይም አልትራሳውንድ ላብራቶሪ ክፍል ያለ መብራት አገልግሎት ስለማይሰጡ በእነዚህ ተቋማት ላይ ከፍተኛ ችግር ነው እያደረሰ ያለ በመንግስት ስራ ላይ ማለት ነው። ስለዚህ እንደ መፍትሄ አሁንም አባይ አሁን አገልግሎት መስጠት እየጀመረ ነው። የተወሰነ ከአባይ በትልቅ tower ተቀንሶልን እዚህ ማዕከል ላይ ማከፋፈያ ተሰርቶለት እኛ ደግሞ ከዚህ ጥገኝነት እንላቀቅ የሚል ጥያቄ ነው የህዝቡ ጥያቄ አሁን።
አቶ ጀርሞሳ በኢትዮጵያ ኤሌክትሪክ ኃይል ችግሩን በዘላቂነት ለመፍታት አዲስ የኤሌክትሪክ ማከፋፈያ ጣቢያ እንደሚከፈት ቃል ተገብቶላቸው የነበረ ቢሆንም ተግባሩ እስካሁን አለመከናወኑን አክለው ገልጸዋል። አቶ ዋሲሁን ሰንበታ የተባሉ ሌላው የአካባቢው ነዋሪ በበኩላቸው የኤሌክትሪክ አገልግሎቱ አለመኖር በጤና ተቋማት፣ ተማሪዎችና የባንክ አገልግሎት ላይ አሳድሮታል ያሉትን ተጽዕኖ ገልጸዋል።
ከ6 ዓመት በላይ ሆኗል። በሕክምና ተቋም ላይም ከባድ ተጽዕኖ ነው ያሳደረ። ለምርመራ መብራት ነው የሚያስፈልገው። ምርመራ በተገቢው ሁኔታ ማካሄድ አልተቻለም እና ህብረተሰቡ በበሽታ እየተጉላላ ነው። በአምስቱ ወረዳ ላይ አሁን ኔትወርክ የለም፣ አይሰራም እና በከማሺ ላይም ደግሞ በተቆራረጠ ሁኔታ ነው። የባንክ አገልግሎትም አንዳንድ ጊዜ በጣም አስቸጋሪ ነው። የ2 ቀን የ3 ቀን እግር ጉዞ ተጉዞ ነው ወደ ከማሺ የባንክ አገልግሎት ለማግኘት የሚመጡ። ተማሪዎች ደግሞ ምን ያጠናሉ? አያጠኑም። በምንድን ነው የሚያጠኑ? በጣም ችግሩ ደግሞ እዛ ላይ ነው ጎልቶ የሚታየው። ወፍጮማ ይሄ የዱሮ ወፍጮ አለ አይደለም፣ ራሱ ሞተር የሚሰራ በነዳጅ እሱ ነው እንግዲህ አሁን ለጊዜው እሱም ሽሚያ ነው።
የአካባቢው ሰላም ከታወከበት ከ2010 ዓ.ም በፊትም ችግሩ እንደነበረ የጠቀሱት አቶ ዋሲሁን መስመሩን የሚቆራርጡ አካላት ማንነትን እንደማያውቁ አክለው ገልጸዋል። በኢትዮጵያ ኤሌክትሪክ ኃይል ለካማሽ ዞን አገልግሎትን ሲሰጥ የነበረው የጊምቢ ኤሌክትሪክ ኃይል ማከፋፈያ ጣቢያ ኃላፊ አቶ ሙሉጌታ ለገሰ የኤሌክትሪክ ኃይል አገልግሎቱ የተቋረጠው ከ2010 ዓ.ም ጀምሮ መሆኑን በመጥቀስ የተቋረጠበትንም ምክንያት ገልጸዋል።
Naannoo sun bara 2010 kaasee tajaajila addaan citee jira.
በዚያ አካባቢ ከ2010 ዓ.ም ጀምሮ አገልግሎት ተቋርጧል። ካማሽ ብቻ ሳይሆን ኪንጊ በተባለ ስፍራም ጭምር አዲስ ፕሮጀክት ሰርተን ከጸጥታ ችግር ጋር በተያያዘ የዘረጋነው የኤሌክትሪክ መስመር በማይታወቅ ኃይል በመፈታቱ በአካባቢው አገልግሎት እንዳይሰጥ አድርጓል።
ችግሩን ለመቅረፍ የተለያዩ ተግባራትን ሲያከናውኑ መቆየታቸውን የጠቀሱት አቶ ሙሉጌታ በአካባቢው ያለው የጸጥታ ሁኔታ ካልተሻሻለ በስተቀር ተግባሩን ለመቀጠል አዳጋች ስለመሆኑ ገልጸዋል።
Rakkoo sana hiikuudhaafis yeroo darbe ji'a 2 fuuldura maateraaliin achitti bade sana bakka buusamee
ያንን ችግር ለመፍታትም ከ2 ወር በፊት የጠፋውን የኤሌክትሪክ ሽቦ በመተካት ፕሮጀክቱ ሊጠናቀቅ ሲል ከ42 ኪሎ ሜትር በላይ የሚሆን ሽቦ ላይ ዛፍ ጥሎ ፈቶ ወስዶታል። የት እንዳደረሱ አይታወቅም። ክትትል አድርጎ ያስመለሰ አካልም የለም። የአካባቢው ነዋሪዎች ስንጠይቅ ሌሊት የሚፈጸም ድርጊት በመሆኑ ማን እንዳደረገው አናውቅም ይሉናል። ስለዚህ ህብረተሰቡ ንብረቴ ነው ብሎ እስካልጠበቀ ድረስ ወይም የአካባቢው ጸጥታ እስካልተሻሻለ ድረስ መፍትሄ ሊሆን አይችልም።
በጉዳዩ ላይ ምላሽ እንዲሰጡን ጠይቀናቸው የኢትዮጵያ ኤሌክትሪክ ኃይል የህዝብ ግንኙነት ኃላፊ አቶ ሞገስ መኮንን የካማሽ ዞን የኤሌክትሪክ ኃይል መቋረጥ መስሪያ ቤታቸውን እንደማይመለከተው ገልጸዋል። የካማሽ ዞን ካማሽ ከተማ ነዋሪ አቶ ለማሮሮና ሌሎች የአካባቢው ነዋሪዎች ግን ሙሉ በሙሉም ባይሆን በተራ እንኳን የኤሌክትሪክ ኃይል አገልግሎት ለማግኘት ይናፍቃሉ።
የትምህርት ሚኒስቴር ጥራትን ለማስጠበቅ ከጀመራቸው ጥረቶች አንዱ እንደሆነ የተነገረለት የዩኒቨርሲቲ መውጫ ፈተና ከሰኔ 30 ጀምሮ ለ6 ቀናት እንደተሰጠ የገለጹት የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ሆኖም ማለፍ የቻሉት 40 ከመቶዎቹ ብቻ መሆናቸውን ገልጿል። በፈተናው ውጤት ዙሪያ ለአሜሪካ ድምፅ አስተያየት የሰጡ ባለሙያዎች የተገኘው ውጤት ዝቅተኛ መሆኑን ጠቅሰው ለዚህም የተለያዩ ምክንያቶችን አስቀምጠዋል። ዶክተር ደጀኔ ንጉሴ በአዲስ አበባ ዩኒቨርሲቲ የመምህራን ትምህርትና የትምህርት አመራር ማዕከል አስተባባሪ ናቸው።
በየደረጃው ያለን በሴክተሩ ውስጥ ያለን የቤት ስራዎቻችን ባለመወጣታችን ተደራርቦ የመጣ ብዙ ጊዜ የሚያሳየን ውጤቱ እና የትምህርት ጥራቱ ላይ ሁሉም ማድረግ ያለበትን ተረባርቦ ማድረግ እንዳለበት፣ ይሄ ደግሞ ከተጠያቂነት ጋርም ጭምር መያያዝ ቢኖርበት ሁሉም በየደረጃው ያለው መጠየቅ አለበት። 40% ብቻ ማሳለፍ ማለት እንግዲህ ወደ 60% የሚሆኑት almost ወድቋል ማለት ነው። እንዲሁ በእንዝላልነት ስታይ የነበረው ነገር ሀገርንም ምን ያህል ዋጋ ሊያስከፍል እንደሚችል በግልጽ መልእክት ያስተላለፈ ስለሆነ የቁጥጥር እና የክትትል ስራው በደንብ ተጠናክሮ መቀጠል ያለበት ይመስለኛል።
በጅማ ዩኒቨርሲቲ የሚዲያና ኮሚኒኬሽንስ መምህር የሆኑት ዶክተር ጌታቸው ጥላሁን በበኩላቸው የሀገሪቱ ወቅታዊ ሁኔታም ለውጤቱ ማነስ አስተዋጽኦ አድርጎ ሊሆን እንደሚችል ይገልጻሉ።
ብዙ ጫናዎች ነበሩ ተማሪዎች ላይ፣ ዩኒቨርሲቲዎች ላይ፣ በአጠቃላይ ሀገራችንም ላይ ያለው ጫና ቀላል አልነበረም። ከኮቪድ ጀምሮ ጦርነቱ፣ ግጭቱ፣ ነውጡ ዩኒቨርሲቲዎች በጣም በተረጋጋ ሁኔታ የምንሰራበት እድል አልነበረም። የትምህርት ይዘቶችን curriculum የተቀረጹትን በፕሮግራም መሸፈን በሚገባን pace በእርጋታ ለመሸፈን እድሉ ያልነበረን ሁኔታዎች ብዙ ናቸው፣ እስከ ዘንድሮ ድረስ ማለት ነው። እነዚህ ተጽዕኖ አምጥተዋል። በሆነ ሁኔታ በሆነ መንገድ በሆነ ጊዜ መጀመር አለበት። ሲጀመር ግን እነዚህን ነገሮች ታሳቢ ያደረገ አንዳንድ ውሳኔዎችን ማድረግ ይጠበቅበታል ብዬ አስባለሁ። ለምሳሌ ማለፊያ ነጥብ ሆኖ የተቆረጠው 60 ነው 62 እንደዚህ አካባቢ ነጥብ ይመስለኛል። አሁን ቅድም ያልናቸው ነገሮች በሙሉ ወይም በከፊል ግምት ውስጥ ቢገቡ ወይም ባይኖሩ 60 ያመጣ ወይም 57 እና 58 ያመጣ ተማሪ ወደ ማለፊያው መቅረብና ማለፍ የሚችልበት ሁኔታ አለ ማለት ነው እና እንዲህ አይነት ነገሮችን ማየት የሚገባም ይመስለኛል።
የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በሰጡት መግለጫ ከ48 የመንግስት ተቋማትና ከ171 የግል ተቋማት ከ150 ሺህ በላይ ተማሪዎች ፈተናውን የወሰዱ ሲሆን ያለፉት ግን 61 ሺህ ያህሉ ናቸው ብለዋል። ይህ ውጤት በመንግስትና በግል የከፍተኛ ትምህርት ተቋማት መካከል ያለውንም ልዩነት ያመላከተ እንደሆነ ተናግረዋል።
በመንግስት ተቋማት ለፈተና ከተቀመጡት ውስጥ 48,632ቱ አልፏል። ይህ ማለት ከመቶ ሲታይ 62.37% ማለት ነው። የግል ወስደን ብናይ ከተፈተኑት ውስጥ 12,422ቱ አልፏል። ይሄም ከአጠቃላይ ካስፈተኗቸው ተማሪዎች ውስጥ 17.2 እጅ ይሆናል ማለት ነው። በግልና በመንግስት መካከል ያለው የማለፍ ምጣኔ ሰፊ ነው። I think hypothesis ኡን የሳተ አይመስለኝም። ብዙ ሰው የሚለው በግል ተቋማት ያለው አፈጻጸም ትኩረት ይፈልጋል። አሁን በተወሰነ ደረጃ ወደ እውነት እየተቀየረ ያለ ነው፣ ግን ዝርዝር ማየት ወደፊት መፈተሽ ይጠይቃል።
በመውጫ ፈተናው ያለፉት ተማሪዎች ብዛት ማነስ እንዳለ ሆኖ አሁን የተጀመረው እርምጃ ግን በስራው ዓለም የሚታዩትን ችግሮች ለመቅረፍ አጋዥ ሚና ይኖረዋል ይላሉ ዶክተር ደጀኔ።
ዝም ብለው ብቃት ያሌለው ሰው እየወጣ ወደ ገበያው እየገባ ለህብረተሰቡ መስጠት ያለበትን አገልግሎት በጥራት መስጠት ባለመቻሉ ብዙ ውስብስብ ችግሮች ነበሩ እና ትምህርት አንድን ሰው አስተምሮ አብቅቻለሁ ስል።
ወይስ አልበቃም የሚለውን በሚገባው መለኪያ ለክቶ ሲያወጣ ነው እንግዲህ ለህብረተሰቡ በጊዜም ሂደት ደግሞ በተግባር practically እየሰራ ሲመጣ እያሻሻለ የሚመጣው እና basic የሆኑ ነገሮችን ይዞ ነው ወደ market ኡ መግባት ያለበት።
በዚህኛው ዙር ፈተናውን ያላለፉ ተማሪዎች ዳግም የመፈተን ዕድል እንዳላቸው ሚኒስትር ዴኤታው ዶክተር ሳሙኤል ተናግረዋል።
ቀደም ብለን ደጋግመን እንዳነሳነው በየ6 ወሩ ይህን ፈተና እናዘጋጃለን። አሁን ቀጥሎ ጥር ላይ ፈተና እናዘጋጃለን። አሁን ትምህርታቸውን ያልጨረሱ ተማሪዎች እና እስከ ጥር ድረስ የሚጨርሱ ተማሪዎች ጥር ላይ መውጫ ፈተና እንዲኖራቸው እናደርጋለን። በተጨማሪም አሁን የማለፊያውን 50 ነጥብ ያላሟሉ ተማሪዎች እድል እንዲኖራቸው ጥር አካባቢ ላይ ይህንኑ ፈተና እናደርጋለን።
ዶክተር ጌታቸው ጥላሁን ደግሞ የትምህርት ጥራትን ማሻሻል ከእነዚህ እርምጃዎች ባለፈ ሁሉን አቀፍ ጥረት ይፈልጋል ይላሉ።
Exit exam አለ። አሁን ደግሞ ሰሞኑን የምንሰጠው ዩኒቨርሲቲ ውስጥ ተማሪዎች ተጠርተው የሚሰጥ ፈተና አለ። 12ኛ ክፍል መልቀቂያ ማለት ነው። እነዚህ ሁሉ ያለውን ችግር እንደው በአጭር ጊዜ ለመመለስ የሚደረግ አይነት ተጋድሎ፣ ጥረት፣ እንደው ትግል ይመስላል ነው። ይሄ ግን ብቻውን በቂ ነው ብዬ አልወስድም። ምክንያቱም ይሄ በስተመጨረሻ የሚደረግም እርምጃ ሳይሆን ስር ነቀል የሆነ ወደ ባህል የሚያመጣ የትምህርት ጥራት ላይ ከታች ጀምሮ ከመሰረት ጀምሮ መለወጥ መታደስ የሚገባው ነገር እንዳለ በይዘትም በጥራትም በአይነት በስብጥርም እና በትኩረትም የመምህራን ኑሮ፣ የኑሮ ደረጃ፣ ደሞዝም፣ የሚኖሩበት ሁኔታም እነዚህ ሁሉ አብረው አንድነት መታየት እንዳለባቸው ነው የምረዳው።
የትምህርት ሚኒስቴር በዚህ ዓመት ከ240 ሺህ በላይ ተማሪዎች የዩኒቨርሲቲ መውጫ ፈተናን እንደሚወስዱ ቀደም ሲል መግለጹን ከዚህ በፊት መዘገባችን ይታወሳል።